ሰላም ሰላም፣ ጤና ይስጥልን። እንዴት ከርማችኋል? ውድ ቻናላችን ተከታታዮች፣ እኔ ዶክተር ተክሌ ሽፈራው ነኝ፣ የትረስት አግሮ ኮንሰልቲንግ መስራችና ስራ አስኪያጅ። የእንቁላል ምርታችንን በተሻለ ዋጋ ለመሸጥ ምን አይነት አማራጮችን እንጠቀም? ታዲያ በእርባታ ውስጥም በአንድም በሌላም ሳይንሳዊ መንገድ በሆነም እንዲሁም በባህላዊ መንገድ ብዙዎቻችን ወደ ዶሮ እርባታ ውስጥ እንገባለን። ታዲያ ዶሮ እርባታ ውስጥ ከገባን በኋላ፣ እንቁላል ካመረትን በኋላ እንደ ማንኛውም አርቢ ባገኘነው ዋጋ እንቁላላችንን ለገበያ ማቅረብ አለብን ነው የሚለው የብዙዎቻችሁ ጥያቄ ነው። ስለዚህ ያመረትነውን እንቁላል በተሻለ ዋጋ ለመሸጥ ምን አይነት አማራጮችን መጠቀም አለብን የሚለው የዛሬ ወደ እናንተ ማስተላለፍ የፈለኩበት ዋነኛ ጭብጥ ሀሳብ ነው። So ብዙዎቻችን እንግዲህ የዶሮን የእንቁላል ዋጋ ወጥ ከአመት እስከ አመት ወጥና የማይቀያየር አድርገን እናስበዋለን። ነገር ግን ፈጽሞ ይሄ የተሳሳተ አመለካከት ነው። ምናልባት የአንድ የእንቁላል ዋጋ constant ሆኖ ሳይቀያየር ሊቆይ የሚችለው ምናልባት ከበዛ ለ4 ቀናት አሊያም ለ5 ቀን። ከዛ በዘለለ ግን እንቁላል ዋጋ ከፍ ሊል ይችላል፣ ዝቅ ሊል ይችላል። በእነዚህ ቀናት ውስጥ በየ2 ቀኑ በየ3 ቀኑ የሚቀያየርበት እድል ከፍተኛ ነው ማለት ነው። ስለዚህ ብዙ ሰዎች እዚህ ጋር የሚሸወዱ ትናንት በሸጡበት ዋጋ የዛሬ ሳምንት ይሸጣሉ ብለው ወይንም ዋጋው ተመሳሳይ ነው ብለው ስለሚያስቡ ብዙ ስህተቶችን፣ ብዙ የገንዘብ ማጣት ኪሳራዎች ሊዳረጉ ይችላሉ ማለት ነው። ስለዚህ በአርቢዎች በተለይ በትክክል ማድረግ ያለባችሁ ነገር እንቁላልን ለመሸጥ በምታስቡበት ወቅት ሁልጊዜ የእንቁላል የገበያ ዋጋ ወይንም information ኑ በትክክል ሊኖራችሁ የግድ ነው ማለት ነው። ታዲያ ያመረታችሁትን እንቁላል በተሻለ market price ለመሸጥ supply chain ላይ ወይንም ደግሞ አቅርቦት ላይ በከፍተኛ ሁኔታ መሰራት መቻል አለበት። ይህ ምን ማለት እንደሆነ በአጭሩ ልንገራችሁ። አንድ አምራች ነጋዴ፣ አንድ አምራች አርቢ ያመረተውን እንቁላልና በተጠቃሚው መሃል በትንሹ እስከ 4 ብር የዋጋ ልዩነት ሊኖር ይችላል። ለምሳሌ ዛሬ ላይ ባለንበት የዋጋ አማካይ የእንቁላል ገበያ ከ farm 19 ብር ቢሸጥ ሱቆች ላይ ከ22 ብር እስከ 23 ብር ለተጠቃሚዎች የሚሸጥበት ዋጋ ነው ማለት ነው። ስለዚህ በአርቢውና በተጠቃሚው መሃል ከ3 ብር እስከ 4 ብር ልዩነት አለ። ታዲያ ይህንን 3 ብርና 4 ብር የሚጠቀመው መሃል ላይ wholesaler ወይንም ደግሞ የጅምላ ነጋዴ በመሃል ያለውን ከ3 ብር እስከ 4 ብር ያለውን የዋጋ ልዩነት እኛ የምናስረክብለት የ wholesaler ወይንም ጅምላ ነጋዴ እንዲሁም ደግሞ retailer የምንለው ቸርችሮ የሚሸጠው ባለሱቅ የሚይዙት የዋጋ ልዩነት ነው ማለት ነው። ታዲያ ብዙ አርቢዎች የማያደርጉት ትልቁ ጥፋት ምንድን ነው? 1000 እንቁላል ቢኖራቸው በየቀኑ በትንሹ ከአንድ እንቁላል ከ1 ብር እስከ 2 ብር lose እያደረጉ ወይንም እያጡ ነው ማለት ነው። ስለዚህ ይህንን ችግር በአቅራቢያቸው በሚገኝ ቦታ ላይ መለስተኛ ሱቅ በመከራየት፣ ንግድ ፍቃድ በማውጣት እንቁላላቸውን ለተጠቃሚዎች በቀጥታ መሸጥ ቢችሉ ቅድም ያየነውን 3 ብር ልዩነት፣ የ4 ብር ልዩነት ወደ 2 ብር በመመለስ 1 ብራቸውን ለወጪ በማድረግ 1 ብር ተጨማሪ ትርፍ ማግኘት ይችላሉ ማለት ነው። ታዲያ 1000 ዶሮ ያለው አንድ ግለሰብ በቀን ውስጥ 900 እንቁላሎችን ቢያመርት በእንቁላል የተጣራ 1 ብር ቢያገኝ 900 ብር የተጣራ ገቢ ይኖረዋል ማለት ነው። ታዲያ ይህ 900 ብርን በወር ብታባዙት እስከ 27,000 ብር ወርሃዊ የተጣራ ትርፍ ይኖረዋል ማለት ነው። ይህንን ምንም በማድረግ አይደለም፣ just ያመረታችሁትን እንቁላል በቀጥታ ሱቅ ከፍታችሁ ለተጠቃሚዎች ማሰራጨት ብትችሉ የምታገኙት ትንሹ ትርፍ ነው። ስለዚህ ኢትዮጵያ ውስጥ ያላችሁ ዶሮ የምታረቡ አርቢዎች በሙሉ የ supply chain ላይ ወይንም የእንቁላል አቅርቦት ስራ ላይ ከፍተኛ የሆነ gap ና የዋጋ ልዩነት ስላለ ይህንን ልዩነት ወይንም ይህንን ችግር በመቅረፍ ተጠቃሚነታችሁ ከፍ እንድታደርጉ ሙያዊ ምክሬን እና ትንታኔን እሰጣለሁ። ይበልጥ ስለ እንቁላል market እና የእንቁላል የገበያ ዋጋ ወይንም ባህሪያት በጥልቀት መረዳት ከፈለጋችሁ እንዲሁም ደግሞ አመታዊ የእንቁላል ዋጋዎችን forecast ለማድረግ አመታዊ የእንቁላል ዋጋ ዝርዝሮችን መረዳት ከፈለጋችሁ ድርጅታችን ትረስት አግሮ ኮንሰልቲንግ በሚሰጠው የ3 ቀን ስልጠና ላይ በመቅረብና በመሳተፍ በቂ የሆነ መረዳት ትይዛላችሁ። እስካሁን ድረስ መረጃውን ወደ እናንተ ሳቀርብ የነበርኩት እኔ ዶክተር ተክሌ ሽፈራው ነበርኩኝ። ቆይታችሁ ከተቋማችን ከትረስት አግሮ ኮንሰልቲንግ ጋር እንዳይለይ። ምርትና አገልግሎታችንን ለምትፈልጉ ደግሞ screen ኑ ላይ ባሉ ስልኮች ይደውሉልን። ይህ page ይጠቅማል፣ ያስተምራል ብላችሁ ካሰባችሁ ደግሞ subscribe ማድረጋችሁ እንዳይረሳ። ስላዳመጣችሁ እጅግ አድርጌ አመሰግናለሁ።
በመተማመን ያርቡ።